ያው ትንሽ የነገረ ማርያም ሀሳቦችን አጠር አጠር ባለ መንገድ ለመወያየት ነው ያው ያሰብነው። ባለፈው ሳምንት ታስታውሱ ከሆነ ያው ለምንድን ነው ነገረ ማርያም መማር የሚያስፈልገው? ስለ እመቤታችን መማር ያስፈልጋል ወይ? ለምንድን ነው የሚያስፈልገው የሚለውን ጥያቄ አንስተን የተወሰኑ መልሶች ይዘን ነበረ። አንደኛው መልስ ያው በነቢያትም በሐዋርያትም ትምህርት ብዙ ስለተነገረ ነው። ስለ እመቤታችን ብዙ ስለተጻፈ ነው። ሁለተኛው መልስ ደግሞ ያው በቤተክርስቲያን አበይት ጉባኤያት፣ ዓለም አቀፍ ጉባኤያት የእመቤታችንን ክብርና ወላዲተ አምላክነት በሚመለከት ትምህርት ስለተሰጠ፣ ውሳኔ ስለተወሰነ፣ መናፍቃንም የነበሩ ሰዎች ስለተወገዙ፣ ኦርቶዶክሳዊውም ትምህርት ስለጸና ስለቆመ ነው። እነዚህን ነገሮች አንስተናል። በሶስተኛ ደረጃ ደግሞ በጉባኤ ብቻ ሳይሆን የቤተክርስቲያን አባቶች በግልም ቢሆን ብዙ ጽፈዋል፣ ብዙ አስተምረዋል፣ ብዙ ሰብከዋል። እነዚህ ምክንያቶች ስለ እመቤታችን እንድንማር እንድናስተምር ያስገድዱናል ወይም መሰረት ይሆኑናል ብለን አንስተናል። በነቢያትም ይሁን በሐዋርያት፣ በቤተ ክርስቲያን ዓለም አቀፍ ጉባኤያትም ይሁን በቤተ ክርስቲያን አባቶች በግልና በጋራ የሚሰጡ ትምህርቶች ሁሉ ትኩረት የተሰጣቸው ደግሞ ለምንድን ነው ሲባል ነገሩ ከመዳናችን ጋር ስለተያያዘ ነው። ከሰው ልጆች ጋር መዳን ጋር፣ ከሰው ልጆች መዳን ጋር ስለተያያዘ ነው ማለት ነው። የክርስትና እምነት የመዳን ምስጢር፣ የመዳን መንገድ ስለሆነ ይህንን የመዳን ምስጢር፣ ይህንን የመዳን መንገድ እግዚአብሔር ሲፈጽም ሲያከናውን ለሰው ልጆችም ሲሰጥ ከተጠቀማቸው፣ ከመረጣቸው፣ ምክንያት ካደረጋቸው አካላት በሙሉ ከሰውም ሆነ ከመላእክት መካከል እንደ እመቤታችን እግዚአብሔር የመረጠው፣ እግዚአብሔር የተጠቀመበት፣ እግዚአብሔር የማዳን ስራውን የፈጸመበት ሰው የለም፣ መልአክም የለም። ስለዚህ ከደቂቀ አዳምም ከመላእክትም ከሁሉም በልዩነት በእግዚአብሔር የማዳን ስራ ውስጥ እንደ ፀሐይ ስታበራ፣ እንደ ጨረቃ ደምቃ የምትኖር ስለሆነ ይህን የእምነታችንን ምስጢር በተናገርን፣ በሰበክን፣ ባወጅን ጊዜ ሁሉ ያው ስሟን ከፍ አድርገን እናነሳለን፣ እንመሰክራለን ማለት ነው። ይህንን መሰረታዊ ነገር ነው ባለፈው ሳምንት ያየነው። እንግዲህ ዛሬ እስኪ አንድ የተለመደ የሚታወቅ አንድን የመጽሐፍ ቅዱስ ክፍል እናንሳና እሱን ክፍል በተለይ ያው ጸሎታችን ስለሆነ ይሄ ወበሳድስ ወርኅ ብስራተ መልአክ የሚባለው የመልአኩ የቅዱስ ገብርኤል ብስራት፣ የእመቤታችን ያበሰራት ብስራት ወንጌል ነው፣ ይሰበካል፣ ጸሎት ነው፣ ይጸለያል፣ እምነት ነው፣ ይታመናል ማለት ነው። ለዚህ ውስጥ የተቀመጡትን ነገሮች አንዳንዶችን ለየት ባለ መንገድ ትኩረት ሰጥተን ከወቅታዊ ነገሮችም ጋር አዛምደን አንዳንዶቹን ደግሞ ያው ሁኔታዎች የሚፈቅዱትን ያህል እናያቸው ማለት ነው። እንግዲህ በሉቃስ ወንጌል ምዕራፍ 1 ቁጥር 26 እስከ 38 ድረስ እንደምታውቁት ሁላችሁም እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል እንዳበሰራት ተጽፎ ይገኛል። በዚህ ክፍል ውስጥ ያለው ንባብ በምን በምን ክፍሎች ነው የሚከፈለው የሚለውን ስናይ የመጀመሪያው 26 እና 27 ቁጥሮችን ስንመለከት መግቢያ ይሰጠናል። መረጃዎች መግቢያ የሚሆኑ ነጥቦችን ይሰጣል። እነሱን አነሳቸዋለሁ። 28፣ 29 ላይ ደግሞ መልአኩ ቅዱስ ገብርኤል ለእመቤታችን ያቀረበውን ሰላምታ ምስጋና እጅ መንሳት ግልጽ ያደርግልናል። 28 እና 29፣ 30 ላይ ማነው 29 ላይ ራሱ የመልአኩን የቅዱስ ገብርኤልን ሰላምታ ተከትሎ እመቤታችን ለራሷ ያቀረበችው ጥያቄ አለ። በልቧ ያሰበችው ስለሆነ በጥያቄ መልክ የቀረበ ለራሷ ያቀረበችው ጥያቄ ማለት እንችላለን። ወይም የተገረመችበት የተደነቀችበት መሆኑን የሚያሳይ አለ። እሱን እናያለን። 30፣ 31፣ 32 እና 33፣ ከ30 እስከ 33 ያሉት ማለት ነው። መልአኩ ቅዱስ ገብርኤል ለእመቤታችን ለቅድስት ድንግል ማርያም ይዞት የመጣውን ዋና መልእክት ዋናውን መልእክት ይነግራታል። ይሄም ከእርሷ ክብርም ከጌታችን ከኢየሱስ ክርስቶስ ማንነትም ከእግዚአብሔር የማዳን ስራ ጋርም ተያይዞ እንዴት ነው የሚገለጠው የሚለውን እናያለን። ከዛ ቀጥሎ እመቤታችን ቅድስት ድንግል ማርያም ቁጥር 34 ላይ ጥያቄ ትጠይቃለች። ይሄን ጥያቄ መምህራን በተለያየ መንገድ ተረድተውታል። እሱን ጥያቄ ለማስረዳት እሞክራለሁ። መጨረሻ ላይ ከቁጥር 35 እስከ 38 ድረስ ባለው ክፍል ውስጥ፣ በተለይ እስከ 37 ድረስ ባለው ክፍል ውስጥ እመቤታችን ቅድስት ድንግል ማርያም ላቀረበችው ጥያቄ መልአኩ መልስ ይሰጣል። በመልሱ ውስጥ መልአኩ ቅዱስ ገብርኤል አራት ቁልፍ የሚባሉ ሀሳቦችን ያነሳል። እነዛን አራት ቁልፍ ሀሳቦች እንመረምራለን። ከእመቤታችን ጥያቄ ጋር ያላቸውን ግንኙነት እናያለን። ከዛ ቀጥሎ ደግሞ ቁጥር 38 ላይ እመቤታችን ቅድስት ድንግል ማርያም መጨረሻ የሰጠችው መልስ አለ። በዛ መልስ ውስጥ ምንድን ነው ያለ የሚለውን እናያለን ማለት ነው። ስለዚህ እስኪ እግዚአብሔር የፈቀደውን ያህል አንዳንድ ነገሮችን እያየን እንሂድ እዚህ ውስጥ ማለት ነው። ቁጥር 28፣ 26 እና 27 ያው በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ ነው የሚለው። አሁን እንግዲህ እዚህ በግልጽ ሁለት ሰዎች ተጠቅሰዋል፣ አንድ መልአክ ተጠቅሰዋል ማለት ነው። ከአካላት አንጻር መግቢያው ላይ አንድ መልአክ ስሙ ቅዱስ ገብርኤል የተባለ የታወቀ መልአክ፣ ዮሴፍ የተባለ አንድ ሰው፣ ማርያም የተባለች አንዲት ድንግል ተጠቅሰዋል። ስለዚህ ዋናው ጉዳይ መልአኩ እና እመቤታችን ናቸው። በዚህ ውስጥ መልአኩ ቅዱስ ገብርኤል እና እመቤታችን ናቸው የሚቀጥሉ። ዮሴፍ ያው የታሪኩ አካል ቢሆንም በዚህ ታሪክ ውስጥ ዋናው ትኩረት ዮሴፍ አይደለም። ግን የዮሴፍ መጠቀስ በጣም አስፈላጊ ስለሆነ እናነሳዋለን ማለት ነው። ያው ቦታውን በተመለከተ ብዙ ማብራሪያ መስጠት አይጠበቅም። ያው ናዝሬት ገሊላ የተባለች ወደ ገሊላ የገሊላ ክፍል ሆነች ናዝሬት የተባለ ቦታ ነው የሚለው። እንግዲህ እመቤታችንና ዮሴፍ በገሊላ እንደነበሩ ወይም በናዝሬት እንደነበሩ፣ ምንም እንኳን ሁለቱም የይሁዳ ነገድ ቢሆኑም፣ ከይሁዳ ነገድ የተወለዱ ቢሆኑ ሁለቱም የሚኖሩት ግን በይሁዳ ርስት ውስጥ አይደለም፣ ወይም በደቡባዊ እስራኤል ውስጥ አይደለም። በሰሜን እስራኤል ናዝሬት አካባቢ ነው የሚኖሩት። በኋላም ኢየሱስ ክርስቶስ እንደምታውቁት በናዝሬት ማደጉን፣ ዮሴፍም ከሄሮድስ ሞት በኋላ ልጁ አርኬላዎስ ስለነገሰ በቤተልሔም በገሊላ ማነው በይሁዳ አካባቢ መኖር ስለፈራ በመልአክ ተረድቶ ጌታን ይዞ ወደ ናዝሬት እንደሄደና በዛ እንዳደገ ታውቃላችሁ። ይሄ ዝርዝር ነገር አለው፣ ምክንያትም አለው። አሁን ነገራችን እንዳይስብብን ከዛም መለሳለሁ፣ ግን ናዝሬት ቦታው ነው ማለት ነው። ዋናው ያደገበትም ብስራቱ የተከናወነበትም ጽንሱ የተፈጸመበትም ቦታ ናዝሬት እንደሆነ እንዳትረሱ። ከዛ በኋላ እመቤታችን ቁጥር 39 ላይ የዚሁ ምዕራፍ ውስጥ ከሰሜን እስራኤል ከናዝሬት ተነስታ ነው ወደ ይሁዳ ምድር ወደ ተራራማው ሀገር የወጣች ማለት ነው። ስለዚህ ከሰሜን እስራኤል ወደ ይሁዳ እመቤታችን ወደ ኤልሳቤጥ ቤት እንደመጣች ይህን መርሳት የለብንም ማለት ነው። በዚያው ያው መልክዓ ምድር ጂኦግራፊ ጭምር እንድናጠና ብዬ ነው። ስለዚህ የታወቀው ዮሴፍ ከይሁዳ ነገድ ነው። እመቤታችንም ከይሁዳ ነገድ ናት። የመጣውም የታወቀ መልአክ ነው። ታሪኩ የተከናወነውም ገሊላ በተባለች አውራጃ ናዝሬት በተባለ ቦታ ወይም ከተማ በጣም በታወቁ ቦታዎች ናቸው። ምንም ቢናቅም እንኳን ነገሩ ምድሩ የታወቀ ነው ማለት ነው ናዝሬት። ስለዚህ እነዚህን ነገሮች እንይዛለን። መግቢያዎች ናቸው፣ ግን ታሪካዊ እውነቶች ናቸው። ታሪካዊ historical fact ኦች theology establish ይደረግባቸዋል። በዛው ጎን እግረ መንገዳችንን history ከሌለ ምስጢር ራሱ ምስጢር መሆን አይችልም። ምክንያቱም አሁን የምናወራው ራሱ አሁን ይሄ ብስራቱ ራሱ ጽንሰቱ ራሱ ሰው መሆኑ ትስብእቱ ራሱ ወደ ሰው ልጆች ታሪክ የእግዚአብሔር መግባት ነው። ከታሪክ ውጭ የኖረው እግዚአብሔር፣ ከታሪክ በላይ የሆነው እግዚአብሔር፣ ከታሪክ ቀድሞ የነበረው እግዚአብሔር፣ ከፍጥረት በላይ ከፍጥረት በፊት ከፍጥረት ቀድሞ የነበረው እግዚአብሔር በፍጥረት ታሪክ ውስጥ ሲገባ ስለሆነ ታሪክ የሚያሳየን ይሄ እውነታ መጀመሪያ መረዳት አለብን ማለት ነው። ስለዚህ አንዳንድ ነገሮች ጠቃሚ ላይመስሉ ይችላሉ። ቦታ ሲጠቀስ፣ ሰዎች ሲጠቀሱ፣ የሆነ ታሪክ ሲጠቀስ ዝም ብሎ ያለ ምክንያት ወይም ደግሞ እግረ መንገድ የተነካ ሊመስለን ይችላል። ግን ጉዳዩ እግረ መንገድ አይደለም። ልክ የስጋዊው አካል መሆኑን መርሳት የለብንም። እግዚአብሔር ወደ ታሪክ እየገባ ስለሆነ፣ አምላክ ወደ ሰው ልጆች ታሪክ እየገባ ስለሆነ፣ የዛ ታሪክ አካል እየሆነ ስለሆነ ታሪኩ ራሱ እየተቀደሰ ነው። ታሪኩ ራሱ እየተፈወሰ ነው። ከእግዚአብሔር ጋር እየተዋሃደ ነው ማለት የሰው ልጆችና የእግዚአብሔር ታሪክ፣ የሰው ልጆች የእግዚአብሔር ዘላለማዊነትና የሰው ልጆች ታሪክ እየተዋሃደ ነው። የሰው ልጆችንም ታሪክ የሰው ልጆችንም ሕይወት እግዚአብሔር ዘላለማዊ እያደረገ ነው፣ ከፍ እያደረገ ነው ማለት ነው። ይህንን በዛው እግረ መንገድ እንድንረዳው ነው። ይሄ ቁጥር 26 እና 27 ላይ የምታነሱት ነገር ካላችሁ ብቻ ደግሜ ልመለስ እችላለሁ። ግን አንዱ I think ይሄ ለዮሴፍ ወደ ታጨች የሚለው፣ ዮሴፍ ለተባለ ሰው ወደ ታጨች የሚለው መታጨት ብዙ የሚያነጋግር ነገር ነው። እመቤታችን ቅድስት ድንግል ማርያምን ድንግልናዋን እናውቃለን። ቅድመ ወሊድም ጊዜ ወሊድም ድኅረ ወሊድም ጊዜ ጸኒስም ቅድመ ጸኒስም ጊዜ ጸኒስም ድኅረ ጸኒስም ድንግል ናት። በሀሳቧም በስጋዋም ድንግል ናት። በልቡናዋም በነፍሷም በመንፈሷም ድንግል ናት። እነዚህን ነገሮች ድንጋሌ ስጋ፣ ድንጋሌ ነፍስ፣ ድንጋሌ ሕሊና እናውቃለን እነዚህን። ነገር ግን መታጨት የሚለው ከዚህ ጋር ሲገባ ለምንድን ነው የሚል ጥያቄ ይነሳል ሁልጊዜ። መታጨት የሚለው የተለያዩ ነገሮችን ሊያረጋግጥልን ይችላል። ለምሳሌ እመቤታችን ቅድስት ድንግል ማርያም ሰው መሆኗን ያረጋግጣል። ባትታጭ ሰው መሆኗን እኮ የምናውቅበት ምንም መንገድ የለም ሊል ይችላል መናፍቅ፣ ከሃዲ፣ ተቃዋሚ ማለት ነው። መታጨቷ ግን በእውነት ሰው መሆኗን በእውነት ሴት መሆኗን ያረጋግጥልናል ማለት ነው። ኃይለ አርያማዊት አለመሆኗን አንዳንዴ ስለሚነሳ በትርጓሜዎቻችን አባቶቻችን እንደዚህ ነው የሚናገሩት። እሷ ኃይለ አርያማዊት አይደለችም፣ በእውነት ከሰው የተወለደች በዘር በሩካቤ የተወለደች ከኢያቄምና ከሐና ወይም ከእናቷና ከአባቷ በተቀደሰ ጋብቻ በሕግ የተወለደች ናት የሚለውን ግልጽ ያደርግልናል ማለት ነው። ለዛ መታጨቷ ማስረጃ ይሆናል ማለት ነው። ሰው ካልሆነች፣ ሴት ካልሆነች፣ ኃይለ አርያማዊት ከሆነች መታጨት የሚለው ነገር ስለማይመጣ ማለት ነው። ስለዚህ ይሄንን በግልጽ እንድንረዳ ያደርገናል። በሌላ በኩል መተርጉማን አባቶቻችን እንዲጠብቃት ያስፈልጋታል፣ ጥበቃ ያስፈልጋታል። ምክንያቱም ሳትታጭ ብትጸንስ ኑሮ መንፈስ ቅዱስ ከመታጨት በአፋ እንዳለች ብቻዋን እንዳለች ቢያበስራት መልአኩና መንፈስ ቅዱስ እንድትጸንስ ቢያደርጋት ኑሮ ሰዎቹ ምን ሊያደርጉ ይችላሉ? በዝሙት ጸንሳለች ብለው ጠባቂ ወይም ተከላካይ ከለላ የሚሆን ሊሰውር የሚችል ሰው ስለሚታጣ ወይ ምስጢሩ ይነገራል። እሷ በድንግልና ጸንሳ በድንግልና እንደጸነሰች ወይ ዓለም ሁሉ ያውቃል፣ ሰዎች ሁሉ እስራኤል ሁሉ ያውቃሉ። ወይ ደግሞ ካልተናገረች በድንግልና እንደጸነሰች ያው ከሌላ ወንድ ጸንሳለች፣ በዝሙት ጸንሳለች ተብላ ትወገራለች ማለት ነው። ሌላ ቅጣት አለው በሕጉ መሰረት ያው እንትን አለው ማለት ነው፣ ክስ አለው ማለት ነው፣ ያስነሳል። አሁን ዝርዝር ነገሩን ማምጣት ላያስፈልግ ይችላል። ስለዚህ የጌታ ሰው መሆን በሰው ሁሉ ዘንድ እንዲታወቅ እግዚአብሔር አልፈቀደም። ይሄ ለምን ሆነ? ያው በወንጌል በዝርዝር የተጻፈ ነገር ስለሆነ ክርስቶስ ከመሞቱ ከመነሳቱ በፊት እርሱ ማንነቱ እንዲታወቅ አላደረገም። በጣም በብዙ መንገድ ሰውሮታል። ከሰው ብቻ ሳይሆን ከመላእክትም ከአጋንንትም የተሰወረ ነው፣ ከሰውም የተሰወረ ነው። ነገሩ ከተፈጸመ ከተከናወነ ማዳኑ ካለቀ በኋላ እንዲሰበክ ነው እግዚአብሔር የፈለገው። ይህንን ያደረገበት መንገድ በዚህም በኩል እንድትታጭ በማድረግ ጭምር አድርጓል ማለት ነው። ስለዚህ ነገሩ ምስጢር የማድረግ መንገድ ነው ማለት ነው። እግዚአብሔር ነገሩን ምስጢር የማድረጊያ መንገዱ ነው ማለት ነው። በሌላ በኩል ደግሞ እመቤታችን ቅድስት ድንግል ማርያም ስደት መከራ ደርሶባታል። በስደቷ በመከራዋ ጊዜ አብሯት የሚሆን የሚረዳት፣ የሚጠብቃት፣ የሚያጽናናት በመከራ አብሯት የሚካፈል ሰው ያስፈልጋታል ማለት ነው። ስለዚህ ይሄ ሁሉ የግዴታ ነው። የሚጠብቅ፣ የሚከላከል፣ ከክስ ከመከራ ከፍርድ የሚያድን የሚሰውር ሰው ያስፈልጋል። ለዛ ነው ዮሴፍ ጻድቅ ስለነበረ በስውር ሊተዋት ወደደ የሚለው። ስለዚህ በስውር ሊተዋት መውደዱ ያው ከለላ መሆኑን ነው የሚያሳየው ማለት ነው። መሸፈኑን ነው የሚያሳየው ማለት ነው። መጠበቁን ነው የሚያሳየው ማለት ነው። ይሄ ሁሉ አለ። ግን አስፈላጊ ከሆነ ያው ነገሮችን በኋላ በጥያቄ እንመጣበታለን። ግን በደንብ አባቶቻችን ይሄንን ነገር በጣም ትኩረት ሰጥተው እንደተረጎሙትና በእግዚአብሔር ጥበቃ በእግዚአብሔር የማዳን ስራ ውስጥ ዮሴፍ እድለኛ ሆኖ የመጣ ሰው መሆኑን፣ ንጹሕ ቢሆንም እግዚአብሔር ባወቀ ሥላሴ ባወቁ እመቤታችን ለመጠበቅ እድል እንደሰጡት ወይም ሥላሴ እንዲጠብቅ እንዳደረጉት ይሄንን ማወቅ አለብን ማለት ነው። ከዛ ቀጥሎ እንግዲህ መልአኩ ወደ እርሷ ገብቶ ማለትም ወደ እመቤታችን ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት ነው የሚለው። እንግዲህ በዚህ ስርዓት ውስጥ መግቢያው ነው፣ ሰላምታ ነው፣ ምስጋና ነው። ይሄ ነገር መክፈቻ ነው። ይሄ ቁጥር 28 ላይ ያለው በግልጽ የሚያሳየው ቁጥር 28 እና 9 ነው ስል ቅድም ያልኩ የነበር ቁጥር 28 ላይ ነው ያለው። ይሄ እንዳለ ሰላምታው መግቢያው መክፈቻው ንግግሩ እዚህ ውስጥ ነው ያለ። መልአኩም ወደ እርሷ ገብቶ ነው የሚለው። ደስ ይበልሽ አንዱ ነው። ጸጋ የሞላብሽ ሆይ የሚለው ሁለተኛ ነው። ጌታ ከአንቺ ጋር ነው የሚለው ሶስተኛ ነው። ከሴቶች መካከል አንቺ የተባረክሽ ነሽ የሚለው አራተኛ ነው። አራት ነጥቦች ነው ማለት ነው እዚህ ያስቀመጠው። እና ነገሩ ደስታ ይዞት የመጣው ነገር ደስታ ስለሆነ መዳን ስለሆነ ደስታው ለእሷ ብቻ አይደለም፣ ለሰው ልጆች ሁሉ ነው ይሄ ማለት ነው። ለዚህ ደስ ይበልሽ የሚላት መጀመሪያ እርሷ ለመመረጧ ነው፣ ለእናትነት ለመብቃቷ ነው፣ ለመዘጋጀቷ ነው። ፍጻሜው ግን ለሁላችን ነው ደስታው ማለት ነው። ያው በቅዱስ ኤፍሬምም እንደዛ ነው የምንለው። በመልአኩ በቅዱስ ሰላምታችንም ራሱ በመልአኩ በቅዱስ ገብርኤል ሰላምታ እያለ ነው የምናመሰግናት ማለት ነው። ምስጋናችን የኛም የሁላችን ነው ማለት ነው። ደስ ይበልሽ የሚለው I think እንደውም ለሁሉ ሰው ሰውን ወክላ ለሁላችን ደስታን ሰማች ማለት ነው። ሔዋን መርገምን ሐዘንን በሕማም ለዲ ወሊደኪ ይኩን ምግባእኪ አመትኪ ተብሎ በአንቺና በሴቱ በአንቺና በሴቱና በማን ነው በሕማም ውለጂ በጭንቅ ውለጂ ምጥሽንም አበዛዋለሁ ተመልሰሽም የባልሽ ተገዥ ትሆኛለሽ ወይም ወደ ባልሽ ትመለሻለሽ ብሎ እግዚአብሔር የተናገረው ያ የመርገም ድምፅ።